ጤና ይስጥልን፣ ዋለልኝ ክፍሌ ነኝ። ወደ ሰዓቱ የቢዝነስ መረጃዎች እናልፋለን። በዓለም የቡና ግብይት ውስጥ የቡና አብቃይ አርሶ አደር ተገቢውን ጥቅም እንዲያገኝ በንግድ ላይ የተሰማሩ አካላት በጋራ መስራት እንደሚገባቸው በቡና ማቀነባበር ላይ የተሰማሩ ዓለም አቀፍ ኩባንያዎች ገለጹ። ኩባንያዎቹ የቡና አብቃይ አርሶ አደሩ ምርታማነት ለማሳደግ እየሰሩ እንደሚገኙም በአዲስ አበባ እየተካሄደ በሚገኘው አራተኛው ዓለም አቀፍ የቡና ጉባኤ ላይ ገልጿል። ጌታቸው ባልቻ ተጨማሪ አለው።
የዓለም የቡና ምርት ፍጆታ ባለፉት 4 ዓመታት በየዓመቱ የ2% አማካይ እድገት አስመዝግቧል። ባለፈው የፈረንጆቹ 2015 ዓመት እንኳ የቡና ፍጆታ ከቀዳሚው ዓመት ከነበረበት በ2 ሚሊዮን ኩንታል እድገት በማሳየት ወደ 152 ሚሊዮን ኩንታል ከፍ ብሏል ይላል የዓለም አቀፉ የቡና ድርጅት አይሲኦ መረጃ። ይሁን እንጂ የቡና ዋጋ በተቃራኒው እየቀነሰ መምጣቱን ነው ድርጅቱ ያስታወቀው። የአንድ ኩንታል ቡና ዋጋ ከባለፈው ዓመት የፈረንጆቹ ዓመት ጋር ሲነጻጸርም የ20% ቅናሽ አሳይቷል። በአዲስ አበባ እየተካሄደ በሚገኘው አራተኛው ዓለም አቀፍ የቡና ጉባኤም እየቀነሰ በመጣው የቡና ዋጋ አብቃይ አርሶ አደር እንዳይጎዳ ምን መደረግ አለበት በሚለው ጉዳይ ላይ መክሯል። የአርሶ አደሩን ተጠቃሚነት ለማሻሻልም ምርታማነቱን ማሳደግ እንደሚገባ ነው በውይይቱ ላይ የተገለጸው። አቶ አብደላ ባገርሽ የአፍሪካ ቡና አምራቾች ማህበር የቦርድ ሊቀመንበር ናቸው።
የተሻለ ምርታማነትን ለማምጣት ያሉት ወጪዎች ማን ነው መክፈል ያለበት? ያ አነስተኛው ገበሬ ይችለዋል ወይ? በአሁን ሰዓት ደግሞ አዳዲስ standard ኦች፣ certification ኦች ዓለም ላይ ስላሉ የነዛ ወጪ የሚያስወጡ ነገሮች ናቸው እና ጥያቄው ይሄ ነገር ጥሩ ሆኖ የገበሬዎች በአጠቃላይ ምርታማነት የበለጠ ምርት በተሻለ ደረጃ ዓለም ገበያ ላይ እንዲቀርብ የሚያደርግ ስለሆነ ይፈለጋል። ያ የሚፈለገውን ግን በምን መልክ ነው ወደዛ ደረጃ እንድናመጣው የሚቻለው የሚለው ጥያቄ ነው ፓነሉ ላይ ነበር።
አርሶ አደሩ ከሚያመርተው ቡና በዋጋ ተጠቃሚ እንዲሆንም በዘርፉ ውስጥ ያሉ ባለድርሻ አካላት በጋራ መስራት እንዳለባቸውም ነው በውይይቱ ላይ የተሳተፉት ቡናን በማቀነባበር ለገበያ የሚያቀርቡ ዓለም አቀፍ ኩባንያዎች የገለጹት። አንድሪያ ኢሊና ጁሴፔ ላቫዛ መሰረታቸውን በጣሊያን ያደረጉት የኢሊና ላቫዛ ኩባንያ ስራ አስኪያጆች ናቸው።
Every time to consider the system as a unique unity, not composed by two parts, the roasters and the farmer. We are together.
በቡና ግብይት ስርዓቱ ውስጥ ህብረት ያስፈልጋል። አቀነባባሪዎችና አርሶ አደሮች የተለያየን አይደለንም፣ አንድ ነን። እኛ እንደ ላቫዛ ኩባንያ ፍትሐዊ የሆነ የቡና የግብይት ሰንሰለት እንዲኖር እንፈልጋለን። አርሶ አደሩ ከሌለ እኛ አንኖርም። አርሶ አደሩ ላመረተው ምርት ተገቢውን ጥቅም እንዲያገኝ እየሰራን ነው።
Teaching to the smallholders, growers, how to improve their agronomical practices.
አርሶ አደሩ ጥራት ያለው የቡና አመራረት እንዲከተል ማስተማር ያስፈልጋል። ቡና ገዢ ሀገራትም አርሶ አደሩ ጥራት ያለው ቡና አምርቶ በዛው ልክ ገቢው እንዲያድግ ድጋፍ ማድረግ አለባቸው።
አርሶ አደሩም በቡና አመራረት ላይ ያለውን እውቀትና የመረጃ ቴክኖሎጂ አጠቃቀም በማሳደግ ተጠቃሚነቱን ማሻሻል እንደሚገባ በውይይቱ ላይ ተገልጿል። ቡናን አቀነባብረው የሚያቀርቡ ኩባንያዎችም የአርሶ አደሩን ምርታማነት ለማሳደግ የተሻሻሉ የቡና ዝርያዎችን ከማቅረብ ጀምሮ የተለያዩ ድጋፎችን እያደረጉ መሆኑን ገልጸዋል።
የምንዛሪ መረጃዎችን ስንመለከት ደግሞ ዛሬ በሁሉም የንግድ ባንኮች አንድ የአሜሪካን ዶላር በ21 ብር ከ26 ሳንቲም የተገዛ ነው። በ21 ብር ከ68 ሳንቲም እየተሸጠ እንደሚገኝ የኢትዮጵያ ብሔራዊ ባንክ መረጃ ያመለክታል። በተጨማሪም ባንኩ ከሀገር ውስጥ የወርቅ አቅራቢዎች አንዱን ግራም ባለ 24 ካራት ወርቅ በ910 ብር ከ40 ሳንቲም እየገዛ እንደሚገኝ አመልክቷል። ተጨማሪውን አብረን እንከታተል። ከውጭ የአንድ በርሜል ድፍድፍ ነዳጅ በዓለም በዚህ ዓመት ለመጀመሪያ ጊዜ በ40 ዶላር እየተሸጠ ነው።
ይህም የሆነው ሩሲያ፣ ሳውዲ አረቢያና ሌሎች ነዳጅ አምራች ሀገራት የምርት መጠናቸውን ለመቀነስ በመስማማታቸው ነው። ነዳጅ አምራች ሀገራት በዚህ ወር መጨረሻ በሩሲያ ሞስኮ በሚያካሄዱት ስብሰባ በነዳጅ ዋጋ ተመሳሳይ አቋም ላይ ይደርሳሉ ተብሎም ይጠበቃል። በተቃራኒው ኢራን ግን የነዳጅ ምርት መጠኗን የመቀነስ ፍላጎት እንደሌላት መግለጿ የሚታወስ ነው። የዓለም ነዳጅ ዋጋ እንደ አውሮፓውያን አቆጣጠር በ2014 ክረምት ላይ በ70 የአሜሪካን ዶላር ሲሸጥ እንደነበር ያስታወሰው ቢቢሲ ነው። ተመልካቾቻችን፣ የቢዝነስ መረጃዎቻችን አበቁ። ዋለልኝ ክፍሌ ነኝ።